ወቅቱ ደብተር በጣም የተወደደበት ዘመን ነው። ከዛ ልጁ ከኋላ በጣም እየጮኸ ነው የሚዘምረው። ደብተር አልገዛንም፣ ደብተር አልገዛንም፣ ደብተር አልገዛንም፣ አልገዛንም ይላል። ምን አልክ አልኩት እና ደብተራ ግዛን።
ሊቀ መላእክት ሚካኤል ከለላዬ ሆኗል፣ ስጠራው ፈጥኖ መጣ ጠላቴን የቀጣ፣ ስጠራው ፈጥኖ መጣ ጠላቴን የቀጣ። ያው በጣም ቀጭን ነኝ ትንሽ ስለሆንኩኝ ብዙ ሰው አንድ ጓደኛችን ምን አለ፣ ከየት ነው ይሄን ድምፅ የምታወጪው አለኝ። ማለት ምናምን አልኩት። ከዛ ከአንቺ አይደለም የሚወጣው መቼስ ድምፅሽን በቦርሳ ይዘሽው ከዚህ ውስጥ ነው የምታወጪው።
ከክፉ ቀን መውጫ ከሞት የሚያድነው አማላጅነትሽን ለሚተማመነው አላፈርኩም እኔ ስምሽን ጠርቼ አዝኜ ብወጣ መጣው ተመልሼ።
ሰላም ጤና ይስጥልን። እንደምን ቆያችሁ ውድ ቤተሰቦቻችን፣ ይህ መባ ሚዲያ ነው። ዛሬ ደግሞ እጅግ በጣም የምንወዳቸው በዝማሬዎቻቸው ዓለምን ያረሰረሱ ዘማሪያንን ይዘንላችሁ መጥተናል። እስቲ ራሳችንን እናስተዋውቅ። እኔ ዘማሪት ህይወት እባላለሁኝ።
እኔ ዘማሪት በጸሎት አስማረ እባላለሁ።
እኔ ዘማሪ ዲያቆን ቤኛ ግርማ እባላለሁ።
እንግዲህ ስማቸውን ሰምታችኋል፣ በዝማሬዎቻቸው ታውቋቸዋላችሁ። እጅግ በጣም ልብን የሚመስጡ ዝማሬዎችን ለእኛ አቅርበውልናል። በአልበም ደረጃ ቤኙም በጺም እንድታዳምጧቸው እየጋበዝን ወደ መጀመሪያው ጥያቄ ስገባ በጺ ለመጀመሪያ ጊዜ አገልግሎት የጀመርሽው መቼ ነበረ?
ለመጀመሪያ ጊዜ አገልግሎት የጀመርኩት በጣም ትንሽ ልጅ ሆኜ ነው። 9 ዓመቴ ነው መዝሙር መዘመር የጀመርኩት። ከዛ 11 ዓመት አካባቢ ደግሞ አውደ ምሕረት ላይ ወጥቼ በደንብ ማገልገል ጀመርኩ ማለት ነው።
የሚገርም ነው። ከኔ ጋር በጣም ተመሳሳይ ህይወት ታሪክ ነው ያለን። ቤኙስ?
እኔም በተመሳሳይ አስታውሳለሁኝ በፍልሰታ ከቅዳሴ በኋላ ነው መድረክ ተሰጥቶኝ ለመጀመሪያ ጊዜ የዘመርኩት በ7 ዓመቴ ነው እና በ8 ዓመቴ ደግሞ እንደዚሁ የክህነት አገልግሎት ተቀብዬ በዛው አገልግሎት ቀጠለ ነው።
ከዚሁ ጋር አያይዘ የት ቤተክርስቲያን ነበር ለመጀመሪያ ጊዜ ያገለገልከው? ያደግክበት ሰንበት ትምህርት ቤት፣ የሰንበት ትምህርት ቤቱ ስም?
የእኔ ለየት የሚለው ነገር አንድ ቦታ አይደለም። ቤተሰብም በተለያየ በስራ ምክንያት ሲዘዋወሩ አብሬ ነበርና ጭቱ የምትባል ከተማ ደብረ ይባቤ ቅዱስ ሩፋኤል ቤተክርስቲያን ነው አገልግሎት በሰፊው የጀመርኩት። ከዚያም በወሊሶ ደብረ ቅዱሳን ቆይቻለሁኝ። አሁን ግን ሰፊውን አገልግሎት እያገለገልኩ ያለሁት ወልቂጤ ደብረ ጽዮን ቅድስት ማርያም ፈለገ ቅዱሳን ሰንበት ትምህርት ቤት ነው።
በጺስ?
እኔም እንደ ቤኙ ተመሳሳይ ነው። ብዙ ሀገር ነው እየተቀያየርን የኖርን የነበረው እና በመጀመሪያ ዲላ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በትንሽ ሆኜ ሰንበት ትምህርት ቤት እዛ ቆይቼ ነበር። ከዛ ወደ ሰንዳፋ ነው የገባ ነው። ሰንዳፋም እንደዛው ቆየው። ከዛ አሁን ደግሞ ፍኖተ ቅዱሳን ሰንበት ትምህርት ቤት።
የት ነበር ፍኖተ ቅዱሳን?
አሁን ያለሁበት አካባቢ አዲስ አበባ አያት ጣፎ ኮንዶሚኒየም አካባቢ ያለ ቤተክርስቲያን።
እኔም ማቅሽ ሰንዳፋ እያለች ነው። ትንሽ እያለች በደንብ በዚህም በደንብ አውቃታለሁኝ። መጀመሪያም በደንብ ወደ ሚዲያው ከመምጣቷ በፊትም አውቃታለሁ እና በጣም የተወደደልሽን ዝማሬ እስቲ አንድ አዝማች አንድ ስንኝ፣ ቤኙም እንደዛው ታደርጋለህ። ተዘጋጅ።
ከራሳችን?
ከራሳቸው በጣም የተወደደልሽ ሰው ዘንድ የደረሰልሽን አንድ ዝማሬ ለተመልካቾቻችን ብታቀርቢልን።
እሺ፣ ያው ብዙ የሚካኤል ወዳጆች አሉና አንድ የቅዱስ ሚካኤል ስራ አለኝ። እሱ ነው ብዙ የተወደደውና የቅርቤ ነው እርሱ ለኔ የሚያጽናናኝ በሐዘኔ፣ አሳዳጄን ሰብሮታል ረዳቴ ሚካኤል።
የቅርቤ ነው
እርሱ ለኔ የሚያጽናናኝ በሐዘኔ፣ አሳዳጄን ሰብሮታል ረዳቴ
ሚካኤል።
ሊቀ መላእክት ሚካኤል ከለላዬ ስጠራው ፈጥኖ መጣ ጠላቴን የቀጣ፣ ስጠራው ፈጥኖ መጣ ጠላቴን የቀጣ።
ዝማሬ መላእክትን ያሰማልን።
በጣም ግሩም ዝማሬ።
ድንቅ ዝማሬ ነው። እኔም በጣም በጣም ነው የምወደው ይህን ዝማሬ። ያው እኔም የሚካኤል ልጅ ስለሆንኩ ሚካኤል ወዳጅ አሳዳጊ፣ ሁሉም ያው ሌላ ደብር የሚያደጉ አንዳንድ ሰዎች ሚካኤልን ይወዱታል በጣም።
ሁሉም የሚካኤል።
በፂ ታስታውሻለሽ ግን ይህ መዝሙር ሲወጣ ደውዬልሽ በጣም ነው የወደድኩት ብዬ ስደውልሽ እንደውም በዛ ነው የተግባባ ነው ከኔ ጋር ነው።
በጣም አዎ። እኔም በጣም።
በጣም ልዩ ልዩ ዝማሬ ነው።
ልዩ ዝማሬ ነው በእውነት።
ቤኙም እስቲ እንደዚሁ ሰው ዘንድ የደረሰልን አንድ ዝማሬ፣ አንድ አዝማች፣ አንድ ስንኝ።
እሺ፣ ያው ብዙዎች ከአልበም ውስጥ የአልበሙ መጠሪያ ይመስላቸዋል፣ ግን ከአልበም ውስጥ ነው መዝሙሩ። ካነሳኝ ካፈር ከትቢያ ንጹሕ ልብን ፍጠርልኝ ከሚለው አልበም እሱ ነው የተወደደው ዝማሬ። እሺ እንግዲህ ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። የአንበሶችን አፍ የዘጋ እኔን ለማዳን የተጋ ስደተኛ ሰው ብሆንም አልተለየኝም ልጁን። ከቤቴ ግባ መምህሩ እፈወሳለው በጤና የሕይወት ራስ መድኃኒት የነፍሴ ክብር ነህና።
በጣም የተወደደ ዝማሬ ነው። በጣም በጣም የምወደው ዝማሬ ነው። እግዚአብሔር በጸጋ በእድሜ በአገልግሎት ይጠብቅልን። ዝማሬ መላእክትን ያሰማልን።
አሜን። ይሄ መዝሙር ይገርምሻል፣ አንድ 21 ዝክር ነበረን፣ 21 ሚዲያ የምንዘምረው ማለት ነው። እና አንድ ጓደኛችን ቤት ዝክር ለመዘከር ሄደን ከመዘከሩ በፊት እንዘምራለን ዝም ብለን ተቀምጠን ማለት ነው። ከዛ የቤኛ መዝሙር ይሄ መዝሙር አያምንም choir ገብተንለት ነበር እንዳጋጣሚ ናርዲም ሩታም ነበረች እና ያምራል በጣም ይሄ መዝሙር እየዘመር ነው። ድንገት ነው ተቀርጾ የተለቀቀው ቲክቶክ ላይ እና በጣም viral ሆነ። በጣም ነበር ደስ ያለን። በጣም ይገባዋል መዝሙሩ።
በዚሁ አጋጣሚ እግዚአብሔር
እውነት ነው። እኔ መጀመሪያ ጊዜ ሰማሁት እናንተ ዝክር ላይ ሆናችሁ አንድ አይነት ልብስ ለብሳችሁ ናርዲ፣ አንቺ፣ ሩታ እንደዚህ ሰብሰብ ብላችሁ የዘመራችሁትን ያዳመጥኩት መጀመሪያ ከቤኙ በፊት ማለት ነው፣ ወልቂጤ ከመምጣት በፊት እና በጣም ድንቅ ዝማሬ ነው።
ሩታ።
እንደዚህ ያሉ ዝማሬዎችን ድጋሚ ድጋሚ ለመዘመር ያብቃችሁ፣ ያብቃን ሁላችንም። ወደ ቀጣዩ ጥያቄ ስገባ በዚህ በኙም ከበኙ ጀምር። ለመጀመሪያ ጊዜ አውደ ምሕረት ስትወጣ የዘመርከውን ዝማሬ ታስታውሰዋለህ? ምን ተሰማ?
አዎ፣ ቅድም እንዳልኩት በፍልሰታ አገልግሎት ነበር ከቅዳሴ በኋላ የዘመርኩት ዝማሬም ደግሞ ከክፉ ቀን መውጫ ከሞት የሚያድን ነው የሚለው የቀሲስ አሸናፊ ዝማሬ ነው ለመጀመሪያ ጊዜ የዘመርኩት። ልበለው? ከክፉ ቀን መውጫ ከሞት የሚያድነው አማላጅነትሽን ለሚተማመነው አላፈርኩም እኔ ስምሽን ጠርቼ አዝኜ ብወጣ መጣው ተመልሼ። በይ ተመላለሺ ጓዳዬን ጎብኝልኝ እኔ ምን አውቃለው ምን እንደጎደለኝ የተወደደውን አምሃ ስጦታ ተቀበይ እናቴ የኔንም ሰላምታ። ከክፉ ቀን መውጫ ከሞት የሚያድነው አማላጅነትሽ ለሚተማመነው አላፈርኩም እኔ ስምሽን ጠርቼ አዝኜ ብወጣ
መጣሁ ተደስቼ። እጅግ ድንቅ ዝማሬ ነው። በጣም ደስ ይላል። ምን ተሰማ? መጀመሪያ ታስታውሰዋለህ? ያው በልጅነት ነው በእርግጥ ወደ አውደ ምሕረት እንደወጣ የነገርከኝ።
ያው ከቅዳሴ በኋላ ስለነበረ የሰንበት ቤታችን ሰብሳቢ ትዝ ይለኛል።
ደብረ ይባቤ ቅዱስ ሩፋኤል ነበረ የምናገለግለው። እንዲህ ደጀ ሰላም ምግብ እየበላን መጥቶ የታለ የመጣው እንግዳ ቅድም የዘመረው አለ። አረቢኛ ነው የዘመረው ተብሎ እንዲህ እንዲህ የኛው ልጅ ምናምን ተብሎ ከዛ ወደ ቤት ስንገባ እንደውም የቀሚስ color ነበረ ሲያስመርጡኝ የነበረው። በቃ ይሳፋልሃል፣ አሁን ትዘምራለህ፣ ዘማሪ ነህ ምናምን ሲሉኝ ነበር እና ጥሩ ነበረ። በጣም ነው ደስ ያለኝ እና ከዛው ጀምሮ ወደ አገልግሎት ገባን ማለት ነው።
እግዚአብሔር ይመስገን። ሁላችንም መጨረሻ ያሳምርልን። በዚህ
እኔ መዝሙር መጀመሪያ የዘመርኩት መዝሙር የገብረ ዮሐንስ የቅዱስ ሚካኤል መዝሙር። የቅዱስ ሚካኤል ወዳጅ ነኝ። በጣም ብዙ ታምር አድርጎልኛልና ቅዱስ ሚካኤል ፈጥኖ ደረሰልኝ፣ ኦ ከሳሽን ረግጦ አዋረደልኝ የሚለው ማለት ነው።
እስቲ አዝማቿን።
ቅዱስ ሚካኤል ፈጥኖ ደረሰልኝ፣ ኦ ከሳሼን ረግጦ አዋረደልኝ፣ ክንፉን ቅጥር አድርጎ ዙሪያዬን ሰፈረው፣ የጠላቴን ምክር ወጥመድ ሰባበረው። ክንፉን ቅጥር አድርጎ ዙሪያዬን ሰፈረው፣ የጠላቴን ምክር ወጥመድ ሰባበረው።
ቅዱስ
ሚካኤል ፈጥኖ ደረሰልኝ፣ ኦ ከሳሼን ረግጦ አዋረደልኝ፣ ክንፉን ቅጥር አድርጎ ዙሪያዬን ሰፈረ፣ የጠላቴን ምክር ወጥመድ ሰባበረ። ክንፉን ቅጥር አድርጎ ዙሪያዬን ሰፈረ፣ የጠላቴን ምክር ወጥመድ ሰባበረ።
ዝማሬ መላእክትን ያሰማልን። እውነት የሁላችንንም ጠላት ቅጥሩን ይሰባብርልን፣
አሜን።
አሜን።
ይጠብቀን ሁላችንንም። ቅዱስ ሚካኤል ያው ቅድም እንደተናገርኩት የሁላችንም ወዳጅ በጣም ድንቅ ነገር ያደረገልን ታላቅ ኃያል መልአክ ነውና ምልጃው ቃል ኪዳኑ ለሁላችን ይድረሰን። እና ምን ተሰማሽ ነፂ? ገና የመጀመሪያ ጊዜ መድረክ ስትወጪ ስታገለግዪ የነበረው ስሜት እንዴት ነበረ? የሰውስ አቀባበል?
መድረክ ላይ ከመውጣቴ በፊት በዚህ ይሄን አሁን የዘመርኩት የቅዱስ ሚካኤል መዝሙር ስዘምር እንደ አጋጣሚ ትንሽ አሞኝ ነበር እና በጣም ልጅ ነኝ፣ 9 ዓመት አካባቢ ነው እና ጸበል ምናምን ሄጄ ነው የዳንኩት። እና በቃ ልክ ያ time ላይ እስቲ አንድ መዝሙር ዘምሪ ተባልኩ ድንገት ማለት ነው። እና ይሄን መዝሙር ነው የዘመርኩት የነበረው። ያ ሰዓት ምንም ስሜት አልተሰማኝም ማለት በቃ እኔም እንትን ላይ ስለነበርኩ። ግን ከዛ በኋላ 11 ዓመቴ ላይ ምናምን እየመጣሁ እያገለገልኩ አውደ ምሕረት ላይ እያገለገልኩ ስመጣ በጣም ያስፈራል። ልጅም ስትሆኚ ደግሞ የሆነ ሰው አይኑ ምናምን ትስቢያለሽ ነገር እና ያስፈራ ነበር። ግን እናቴ ደግሞ አገልጋይ ስለነበረች እሷ በደንብ ታበረታታኝ ነበር በብዙ ነገር። እሷም ብዙ ያለፈችበት ነገር ስለነበር እሷ ያለፈችበትን መንገድ እኔ እንዳልፍበት አድርጋኛለች እና እዚህ ለመድረሴ በጣም ትልቅ አስተዋጽኦ ያደረገችው እናቴ ነች። ያው ሂዊም ታውቂያለሽ። እና እሷ support እያደረገችኝ ስለነበረ ያው ፍርሃቱ ምኑም እየቀነሰ መጣ። ያው እግዚአብሔር ይመስገን ለዚህ ደርሰናል።
ካልተሳሳትኩ አባትሽም ካህን ናቸው አይደለ? እንግዲህ በአገልጋይ እናቷ ዘማሪት ቅድስት ትባላለች። በጣም ድምፃዊ እጅግ ጸጋ የበዛላት ዘማሪ ናት። እንደውም ቁጥር አንድ ካሴታቸውን ለሁለት ነው የሰሩት እናትና ልጅ። ወንድምሽም ክራር ተጫዋች ነው፣ እሱም ዘማሪ ነው፣
ይዘምራል።
እና በጣም ድንቅ ተሰጥኦና ጸጋ በቤቱ የሞላበት ቤት ነው። እንግዲህ እናታችንንም አባታችንንም እግዚአብሔር በጸጋ በእድሜ ይጠብቅልን። እንግዲህ አንቺ ያው ቤተሰብ እያገዘሽ ነበር። ቤኙስ ከቤተሰብ ውስጥ አገልግሎትን የሚያግዝ ሰው ነበረ የሚረዳ የሚደግፍ?
አዎ በደንብ ነበረ። አባቴ ሰንበት ቤትም በማኅበረ ቅዱሳንም ደግሞ መምህር ነው ያስተምር ነበረ። በስራ አስፈጻሚ በሰፊው ያገለግል ስለነበረ እናቴም እንደዚሁ። ቤተሰቦቼ ሁሉ እንግዲህ አጎቶቼ ዲያቆናት ናቸው አሁንም እና እነሱ በደንብ ያግዙኝ ነበረ እንዴት መዘመር እንዳለብኝ ወደ ክህነቱም እንድመጣ ከልጅነት ጀምሮ አአትብ እያሉ ቤት ውስጥ እያስጠኑኝ ትዝ ይለኛል። እንደውም በተለይ ነገ እንደ ነገ የምቀድስ ከሆነ አባቴ የነገው ምንባባት ምንድን ናቸው? እስቲ ቁጭ ብለህ አጥና፣ ነገ እዛ እንዳትንተባተብ እያለ ያስጠናኝ ነበር። ገና በ11 ዓመቴ ነበረ መቀደስ የጀመርኩት። 11 ራሱ አልሞላኝም እና ግጻዌውን ያወጣና ምንባቡ ዛሬ ይሄ ነው በደንብ አጥናው እያለ እንትን በደንብ ይደግፈኝ ነበረ።
በጣም ይሄ በጣም መታደል ነው። እንደዚህ support የሚያደርጉ ሰዎች፣ ከጀርባ የሚያግዙ የሚደግፉ ሰዎች ካሉ የበለጠ ደግሞ ለአገልግሎት እንድንበረታ ይረዳናል። አሁን ላይስ ያለው አገልግሎት እንዴት ነው? አሁን አገልግሎት ሁኔታው እንዴት ነው? ምን ይመስላል?
በጣም ልዩ ነው። በጣም ቆንጆ ነው። እንግዲህ እናንተም ከፊታችን እየቀደማችሁ ያለውን ነገር ማስተካከል ያለብንም በምክር በሰፊው በብዙ ነገር እያገዛችሁን እያገለገልን እንገኛለን። በጣም በጥሩ ሁኔታ።
በፂስ?
ጥሩ ነው።
ተመሳሳይ ነው። እሺ፣ በህይወትሽ በጣም ስታዳምጪው ህይወትሽን የሚነካሽ፣ ይሄ መዝሙር ለእኔ እንደ ጸሎትም ነው እንደ ዝማሬም ነው ብለሽ የምታስቢውን አንድ ዝማሬ እስቲ ርዕሱን ከነገርሽን ይበቃል። ከደከመሽ።
እሺ፣ አይ መድገም ሳይሆን ቤኛም ያውቀዋልና እየጠበክ ነው።
እንዳታለቅሽ አደራሽን።
አታልጎሎበታል፣ አታልጎሎበታል። በጣም ማለት በቃ ገና ስሰማው ሌላ ስሜት ነው የምገባው።
በዚህ አጋጣሚ ይህ መዝሙር ሰንበት ቤት ላይ ያው የቃላት ግድፈት በጣም አለ አይደል?
አንድ ሰርግ ላይ ሲዘመር
እና ልጆች ሲዘምሩት ምን ሲሉ ሰማኋቸው? አካል ጎሎበታል ብለው ነበር የሚዘምሩት የነበረና
ከባድ ነው።
ይህ መዝሙር ነው በጣም እኔም በጣም የምወደው ዝማሬ ነው።
ይሄ መዝሙር በጣም ውስጤን ይነካኛል።
በጣም ድንቅ ስንኞች ያሉት በጣም አሳዛኝ ዜማ ያለው ዝማሬ ነው። በጣም በጣም እኛም እንወደዋለን። ቤኙስ?
እኔ ብዙ ነው።
ብዙ ነው።
ግን ሁለት ከድሮና ካሁኑ።
አይ አንዱ እሺ፣ ሁለት አድርግ። ሁለት አድርግ። እሺ።
የቄስ አሸናፊ በቤት ልኑር ፍቀድልኝ የሚለው፣ በቤት ልኑር ፍቀድልኝ እግሬን እንቅፋት አንስተህ የሚለው በጣም ወደዋለሁ። ከአሁኑ ደግሞ የዘማሪ ዲያቆን ዘላለም ታከለ በቅዱስ አጠራርህ ጥራኝ የሚለው ለሁላችንም ለአገልጋዮች የሚሆን ነው እና ብዙ ጊዜ አንቺም ስትዩ እሰማለሁ እና በጣም ወደው ነው።
በጣም በጣም
ቢያንስ በተደጋጋሚ ነው የምሰማው እና በቀን አንድ ጊዜ እሰማዋለሁ እውነት ለመናገር እና በጣም ወደው ዝማሬ ነው።
እሺ፣ በጣም እኛም በጣም የምንወደው ዝማሬ፣ እባካችሁ እንደው በቅዱስ አጠራር ጥራኝ የሚለውን መዝሙር እባካችሁ አዳምጡት። እውነት እንዴት ይህን የመሰለ ዝማሬ ሰው አያዳምጥም? ሁልጊዜ ነው የምለው። ይትቤና እኔ ትናንት ራሱ መኪና ውስጥ ከፍተን ነው እንደው ሰው እንዴት ይሄን ዝማሬ አያዳምጥም? በእውነት እንዴት ሰው ይሄን ዝማሬ ሰምቶ አይጽናናም? አንድ ቀን በእርግጥ እንደሚሰማ አምናለሁ እና አዳምጡት እባካችሁ።
እስካሁን አንቺ እየጠየቅሽን ነበረ። አሁን እሱን መዝሙር እንድትዘምሪልን እንጠይቅ።
እኔ ልዘምር? እሺ። እንደ ስራዬም አይደል እንደ ራስህ ሐሳብ፣ እንደ ጸጋ መጠን በምሕረት ልሳብ፣ በቅዱስ አጠራር ጥራኝ ጌታ ሆይ ወደ ሕይወት ምራኝ፣ በቅዱስ አጠራር ጥራኝ ጌታ ሆይ ወደ ሕይወት ምራኝ። በጣም ድንቅ ዝማሬ ነው። በጣም በጣም እና አዳምጡት ባካችሁ፣ ተጋብዛችኋል። በጣም ደስ ይላል በእውነት። ቤኙ፣ በዓለማዊ ትምህርት ምን ደረጃ ላይ ደርሰሃል?
እኔ ዘንድሮ የአምስተኛ ዓመት civil engineering ተማሪ ነኝ። በዘንድሮ ዓመት እመረቃለሁኝ።
ውይ በጣም ደስ ይላል። እግዚአብሔር ይመስገን። የቤተክርስቲያናችን አገልጋዮች እንደዚህ በሁለት የተሳሉ ሰይፎች ሲሆኑ በጣም ደስ ይላል። እንግዲህ ለምርቃቱ በዝማሬ ስለሆነ የምናደርገው ተመልካቾቻችን ሁላችሁም ተጋብዛችሁ ስጦታችሁን አዘጋጁ። እንግዲህ ወደ መሰረት ደግሞ ስንመለስ
እጠብቃለሁ
እኔ የሶስተኛ ዓመት marketing management ተማሪ።
ከትምህርት ውጭ ሌሎች የግል ስራዎችን ትሰሪያለሽ አይደለ? በዚሁ ተመልካቾቻችን እንዲያውቁት በሶስት በአራት ሰይፍ ነው እሷ የተሳለችው፣ በሁለት ብቻ አይደለም። በዚህና የተለያዩ ስራዎችን ትሰራለች። እስቲ ራስሽ ንገሪን፣ እኛም በደንብ እናብራራዋለን።
እሺ፣ የመጀመሪያ ስራዬ የመቀነት ሽፎን በሚል ሽፎን እሰራለሁኝ።
በጣም ጥሩ።
ሌላ ደግሞ የ catering ስራ አለ። እሱኛው በደንብ launch እስከሚደረግ ስሙም እንትን እስከሚል ይቆይና ብቻ ግን catering ስራ አለ።
Catering ኡን በጣም ቀምሰነዋል። የሆነ ቦታ ተጋብዘን እጅግ በጣም የሚጣፍጥ ምግብ ነው። እኔ ሙያውን እንዴት እንደተማርሽው እንደዚህ በጣም
እናቴ ነች። እናቴና አክስቴ ናቸው።
ዘማሪ ቅድስት በጣም በጣም ባለሙያ ነች። በጣም በእውነት በጣም ምግቧ በጣም ይጣፍጣል። እርቦን ስለሆነ ይሁን እንዴት ጣፈጠ?
አይ በጣም ሁሉም ጠግቦ ነበር፣ ግን ጣፍጧቸዋል።
በጣም በጣም የሚጣፍጥ ምግብ ነበር። ሽፎኗ ደግሞ እኔ ሽፎን በእርግጥ አልወድም፣ ግን ለእኔ የሰራችልኝ ሽፎን አንድ ቀን አሳያቸዋለሁ ለብሼው እዚሁ እንዴት እንጉራዱር ካሳያቸዋለሁ እና በጣም ወድጀዋለሁ። ሽፎን ስራ ላይ የምትፈልጉ ሰዎች ከስር ስልካቸውን እናስቀምጥላቸዋለን። Catering የምትፈልጉ፣ ሽፎን የምትፈልጉ ሰዎች በዚህ ታሳምራቸዋለች።
በደንብ እናሳምራቸው።
በደንብ ስራሽን እግዚአብሔር ይባርክልሻል። የምታገለግዪው አምላክ። ያ ወንድምሽ ዘማሪ አቤል ክራር ተጫዋች ነው። አስተምሮሻል እንዴ? ክራር ትችያለሽ?
ወይ ጉድ! እኔ ነኝ ያስጀመርኩት። By the way።
በስራስ ግን ያግዝሻል?
በስራ ያግዘኛል።
ክራር ትችያለሽ ማለት ነው? እኔ ያስጀመርኩት ስትይ?
መጀመሪያ በእኔ ነበር የተጀመረው ቤት ማለት ነው። ከዛ እኔ ደግሞ ትዕግስት የለኝም በደንብ ይሄ በቃ አልመጣ ሲለኝ ተውኩትና ሰቀልኩት የሆነ ክራር እና እሱ እያነሳ ይነካካል፣ እከለክለው ነበር ወይ ከዛ በቃ በግድ ምናምን መነካካት ምናምን ጀመረና የሆነ ሰዓት እኔም ዝም አልኩት። ከዛ እያለ እያለ መድረክ ላይ እንዲህ የመውጣት ፍላጎት ምናምን ነበረው። ከዛ እኔ ስዘምር ምናምን ይዤው እሄዳለሁ። ከዛ በቃ እዛ እየተለማመደ አሁን professional ክራር ተጫዋች።
በጣም በጣም ጎበዝ ነው። ደግሞም ድምፁ በጣም ቆንጆ ነው። ለምን ማዘምረው ብዬ ስጠይቀው አይፈራለሁ አለ። እንግዲህ እግዚአብሔር አይነ ጥላውን ያስወግድለት፣ ለመዘመር ያብቃው።
አሜን አሜን። በጣም
እና በጣም ድንቅ ነው። ቤተሰቡ እንግዲህ በጸጋ የተጎበኘ ነው። እግዚአብሔር ይጠብቃቸው። ቤኙ፣ በህይወት ደስ የሚያሰኝ ማሳካት የምትፈልገው ነገር ምንድን ነው?
እኔ ምን አሳካለሁ ብለሽ ነው? እግዚአብሔር አምላክ ያሳካልኝ እንጂ ቅዱስ ያዕቆብ እንዳለ እግዚአብሔር ቢወድ ቢፈቅድ ይህንን እንሰራለን ይህንን እናደርጋለን እንዳለው ብዙ ብዙ መስራት የምፈልጋቸው ስራዎች አሉ። ብዙ የተጀመሩ ስራዎች አሉ። ያው እንደዚሁ ደግሞ ባይነገር ይሻላል። ደግሞ ሁላችሁም በዝማሬውም ዙሪያ እንዲሁም ደግሞ በጀመርኩት በዚህ በ civil engineering ኡ መስራት የምፈልጋቸው ስራዎች አሉ። ሁላችሁም በጸሎታችሁ አስቡኝ።
እግዚአብሔር በጎ መሻትን ይፈጽምልህ፣ ያሳካልህ። ሁላችሁም እንግዲህ በጸሎታችሁ አስቡት። በዚህ አንቺስ ምንድነው ማሳካት የምትፈልጊው ደስ የሚያሰኝሽ ነገር?
ማሳካት የምፈልገው አንደኛ እናቴ እኔን ሆኜ ማየት የምትፈልገበት ቦታ አለና ያን ቦታ ደርሼ እሷ ካየች ለእኔ ስኬት ነው ትልቅ። ከዛ በትምህርትም በስራም ደግሞ ብዙ ነገሮች ላይ መሳተፍ ፈልጋለሁ። እንደ እቅድና እንደ ዓላማ ያስኳቸው ነገሮች አሉ። እነዛ እንዲሳኩልን እግዚአብሔር መልካም ፈቃድ ይሁን። እናንተም በጸሎታችሁ አስቡን። ያስደስተኝ ደግሞ ማገልገል፣ መዘመር።
አሜን። ደስታሽን ፍጹም ያድርግልሽ። እንግዲህ የልብሽ መሻት እናትሽን ማስደሰት ነው። እናትሽን ተደስታ እኛም ተደስተን ለማየት ያብቃን። ሁላችሁም በጸሎታችሁ አገልጋዮችን ሁሉ በጸሎታችሁ አስቧቸው፣ አግዟቸው፣ አስቡን። እኔም አገልጋይ ስለሆንኩኝ ማለት ነው። እሺ፣ አንድ የምጠይቃችሁ ጥያቄ አለ። ያን ጥያቄ የመለሰ ሰው ሽልማት አለው። ያ ጥያቄ ምንድን ነው? አንድ የመዝሙር intro ከፍትላችኋለሁ። ያችን ጫፏን ሰምታችሁ መዝሙሩን ካወቃችሁት ትሸለማላችሁ ማለት ነው። ቀድሞ ያወቀው ሰው እኔ ይበል። ሽልማቱ ቀርቶባቸዋል። እንግዲህ ለሚቀጥለው ዘማሪ ሽልማቱን ከስር በ comment ይህን classical ሰምታችሁ ያወቃችሁ ሰዎች ሽልማቱ ለእናንተ ይሆናል።
ግድ የለሽም አንድ እንሞክር።
ቀድሞ ለመለሰ ሰው ማለት ነው። ሰምታችሁታል። ይሄንን ቀድሞ ለመለሰ ሰው ሽልማት እንሰጣለን ማለት ነው። አሁን የመጨረሻ ጥያቄ ቤኙ፣ እስቲ አሳዛኝም ሆነ አስቂኝ ገጠመኝ ካለ ብትነግረን።
ብዙ ገጠመኝ ይኖራል፣ ግን ያው የሚያስቅ ልናገር።
ደስ ይለናል።
ይመስለኛል መስከረም 1 ነው ብዙኃን ማርያም ክብረ በዓል እኛ ጋር በደንብ ይከበራል፣ ከመስቀል በኋላ ማለት ነው። እና በዛ እያከበርን መሀል ላይ እያስተባበርኩና ዑደት እየተደረገ የሰንበት ቤት አባላት በደንብ እየዘመሩ ነው እና ህፃናትም አሉ። ወቅቱ ደብተር በጣም የተወደደበት ዘመን ነው እና ወረቡ ደብተራ ግዛን ጴጥሮስኒ ሰማያ መብርሃን ብሎ ከስር ወጳውሎስኒ ደብተራ ግዛን የሚል ነው እና ቸብቸቦው እኛ የምንዘምረው ደብተራ ግዛን ነው ብለን ነው። ደብተራ ግዛን፣ ደብተራ ግዛን፣ ደብተራ ግዛን ብለን ነው የምንዘምረው እና ከዛ ልጁ ከኋላ በጣም እየጮኸ ነው የሚዘምረው። ደብተር አልገዛንም፣ ደብተር አልገዛንም፣ ደብተር አልገዛንም፣ አልገዛንም ይላል። ምን አልክ አልኩት እና ደብተር አልገዛንም በጣም አሳስቧቸዋል ማለት ነው።
በዚህ አጋጣሚ በጣም በጣም ደስ የሚል ገጠመኝና ቀልድ ነው። ያው በጣም የሚገርም ነው። አሁን በዚህ ዘመን አሁን ያለንበት ወቅት የትምህርት የተጀመረበት ወቅት ነው እና ለልጆቻችን ደብተር፣ ዩኒፎርም እንገዛለን። ከጎናችን ያሉ ደግሞ ደብተር፣ ዩኒፎርም፣ የተለያዩ የትምህርት material መግዛት የማይችሉ ወገኖቻችንን እያሰብን ለልጆቻችን አንድ እሽግ ስንገዛ ለጎረቤቶቻችን እንደዚሁ አንድ የምናስበው መቼም የተቸገረ ሰው አይጠፋምና ብናደርግ የበለጠ ዋጋውን ከሰማይ እናገኘዋለን የሚል መልእክት ነው ማስተላልፈው። ድንቅ መልእክት ነው።
በዚህም
ቃለ ያሰማልን። አሁን ደግሞ እስቲ በጸሎትን እንሰማታለን የገጠማትን ገጠመኝ።
እሺ፣ ይሄ ገጠመኝ አንቺም አለሽበት፣ ግን አታውቂም ይሄን ታሪክ ዛሬ ልንገርሽ። ግን የሚያስቅ አይደለም ብዙም። የመጨረሻ ልጅሽ ኪያኪን ወልደሽ ትዝ ካለሽ መተን ነበር እኔ ማሚ ወንድሜ ሆነን እና አንቺን ጠይቀን ስንመለስ መንገድ ላይ መኪና አደጋ ገጥሞን ነበር ማለት ነው። እና እኔና ማሚ ጋቢና ነበር የተቀመጥነው። ከፊት እንዲህ እየሄድን ከጎን ነው የመታን መኪና ማለት ነው። እና በጣም ደንግጠን ምናምን እሱ ደግሞ ከኋላ ነበረ አቤል። ከዛ ልክ ሲጋጭ እንደዛ ደንግጦ እናቴ ምናምን ብሎ ሲመጣ ስልኩን ጣለ መኪና ውስጥ እና በቃ ተደናግጠን ምናምን ወረድን። ከዛ ከወረድን በኋላ ሲፈትሽ ስልኩ የለም ኪስ ውስጥ። ከዛ እንደ አጋጣሚ ደወልን፣ በሱ ቁጥር ስንደውል
ምን ቀን ነበር ቀኑ?
መጋቢት 4 ነው፣ የእሱ ልደት ቀን ነው እንደውም የአቤል ልደት ቀን።
እሺ።
እና አንድ ሴት አነሳች ስልኩን፣ hello እናት ምናምን ስልኩ ምናምን የኔ ነው ምናምን አላት። ከዛ መኪና ውስጥ አግኝቼ ነው ምናምን አለች። የት ነህ አለችው። እኔ አያት ነው ያለሁት፣ አንቺ የት ነሽ? አስኮ። የዛ almost እየመሸ ነው ማለት ነው። መጣሁ ብሏት ሄደ አስኮ ድረስ ማለት ነው። እና አጋጣሚ ሆኖ ያው ስልኩም እሱም ተርፈዋል። የዛ ቀን ተቀበላት።
ተመስገን። በልደቱ ቀን እግዚአብሔር እሱንም ስልኩንም ነው ያተረፈለት። እግዚአብሔር የተመሰገነ ይሁን።
ተመስገን።
እንኳን ተረፋችሁ።
አዎ አሜን። እንኳን አንድ ደግሞ በራሴ የሚቀለድብኝ ቀልድ በጣም ያሳቀኝ በአገልጋይ ማለት በአገልግሎት ነው።
እንኳን እግዚአብሔር ያተረፋችሁ።
ያው በጣም ቀጭን ነኝ ትንሽ ስለሆንኩኝ ብዙ ሰው በሱ mood ይዝብኛልና አንድ ጓደኛችን ምን አለ አየኝና አንቺ ግን ከየት ነው ይሄን ድምፅ የምታወጪው አለኝ። ማለት ምናምን አልኩት። ከዛ ከአንቺ አይደለም የሚወጣው መቼስ ድምፅሽን በቦርሳ ይዘሽው ከዚህ ውስጥ ነው የምታወጪው ያለኝ ቀልድ አለ። ሰው
ያስብላል በእውነት ሰውነቷና ድምጿ አይገናኝም። በጣም ቀጭን ቀጭን እኔ ቀጭን ነኝ እላለሁ። በዚህ ደግሞ የኔ ምርቃት ነች። በዚህ ቀጭን ለመባል ትንሽ መወፈር ይቀራታል። ቀጭን ነው የሚባለው እና እግዚአብሔር ጸጋውን ያብዛልሽ። እናንተን የጠበቀ አምላክ እኛን የሚጠብቀን ከክፉ አደጋ ሁሉ ሁሉንም ይሰውርልን። በእርግጠኝነት ፕሮግራማችንን መርሃ ግብራችንን እንደወደዳችሁት እናምናለን። የመባ ቤተሰቦች አገልጋዮቻችንን እግዚአብሔር ይጠብቅልን፣ በእድሜ በጸጋ በቤቱ ያቆይልን፣ መጨረሻችንን ያሳምርልን። የሁላችንንም ቤኙ ዝማሬዎችን ከየት ያገኛሉ? ተመልካቹ ዝማሬዎቻችሁን ማዳመጥ ይፈልጋሉና ከየት ከምን ሚዲያ ላይ ያገኛሉ? እስቲ ለተመልካች።
እሺ፣ የእኔን ዝማሬዎች ዘማሪ ዲያቆን ቤኛ ግርማ ቲዩብ ሙሉ አልበሙ የተለቀቀው እዛ ላይ ነው። እዛ ላይ ገብታችሁ ማግኘት ትችላላችሁ። በተጨማሪም እንግዲህ በአገልግሎት እንድንበረታ ሁላችሁም በጸሎታችሁ አስቡን። እግዚአብሔር ይስጥልን።
እግዚአብሔር ያክብርልን። እንግዲህ እንደሰማችሁት ዘማሪ ቤኛ በሚለው ቲዩቡ ላይ ሙሉ ዝማሬዎቹን እያዳመጣችሁ ለሌሎችም share ያደረጋችሁ አገልግሎቱ እንዲሰፋ እንድታደርጉ፣ subscribe ያላደረጋችሁ subscribe እንድታደርጉ፣ Like ያላደረጋችሁ like እያደረጋችሁ፣ comment እየጻፋችሁ፣ እኛ ምንበረታው ዝማሬዎቻችንን እናዳምጣችሁ በዚህ መዝሙር ይሄን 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 ትምህርት አግኝቼበታለሁ ስትሉ የበለጠ እንድንሰራ እንበረታታለን እና ይህን ታደርጉ ዘንድ በእግዚአብሔር ስም በትህትና እንጠይቃለን። በዚህም ዝማሬዎችን በየትኛው ዩቲዩብ ነው እየለቀቅሽ ያለሽው?
እሺ፣ ቅድም የሰማነው የቅዱስ ሚካኤል መዝሙር ኖላዊ ሪከርድስ የሚል የዩቲዩብ ቻናል ላይ ነው የተለቀቀው። እዛ ላይ ሁላችሁም እያያችሁ ሀሳብ አስተያየታችሁን እንድትሰጡን እላለሁ። ሌላ ደግሞ የራሴ ዘማሪት በጸሎት አስማረ Official የሚል ዩቲዩብ ቻናል አለ። እዛ ላይም እስካሁን ሁለት ዝማሬዎች ተለቀዋል። ከዚህ በኋላም በዛ ነው መዝሙሮች እየለቀኩ የምሄደው። በዛ ታገኙኛላችሁ ማለት ነው።
በጣም ጥሩ። እንግዲህ ሰምታችኋል። ቅዱስ ሚካኤል ዝማሬ በኖላዊ ሪከርድስ ነው የተለቀቀው። ኖላዊ ሪከርድስ በተለያዩ ዝማሬዎች የሚያግዘን የሚያበረታታን ወንድማችን ነው። እሱንም subscribe ያደረጋችሁ ዝማሬዎቹን ብትከታተሉ እንመክራችኋለን። የዘማሪት በጸሎት አስማረ Official ም እሱንም subscribe ማድረግ በነገራችን ላይ በጣም ቀላል ነገር ነው። በቀይ የተጻፈችውን ጽሁፍ መንካት ነው። ከዛ ደውሏን መጫን ነው። ያን ስታደርጉ የተለያዩ ዝማሬዎች፣ ትምህርቶች፣ የሚያስፈልጉ መንፈሳዊ መርሃ ግብሮች ወደ እናንተ ይደርሳሉ። እናንተ ኦርቶዶክሳውያን share፣ subscribe፣ like እያደረጋችሁ ካላዳመጣችሁ ለማን ያን ስራ እንሰራለን? እና ሁላችሁም ይህን እንድታደርጉ በድጋሚ በትህትና ጠይቃለሁ። የሁላችንንም አገልግሎት እግዚአብሔር ይቀበልልን። ዋናው እሱ ነውና ነው። መጨረሻችንን ያሳምርልን። እስካሁን ድረስ አብራችሁን ለቆያችሁ ለመባ ቤተሰቦች እግዚአብሔር ይጠብቅልን፣ ያክብርልን። በሚቀጥለው በሌላ ዝግጅት በሌሎች ዘማሪያን ወግ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን።